ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ በአመሻሹ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኘን። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆያለሁ። ዛሬ ከጠዋት ጀምሮ ትልልቆቹ የአውሮፓ ሚዲያዎች ስለ ትልልቆቹ የአውሮፓ እግር ኳስ ክለቦች ያነሷቸውን የዝውውር ጉዳዮች ወደ እናንተ እያደረስን ቆይታን የምናደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ሀሳብ አስተያየቶቻችሁን ጻፉልን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር እንድትቆዩ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ ተመልሰን ስንመጣ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። ማንቸስተር ዩናይትድ የቀድሞ አጥቂውን ክለቡ እንዲመልስ ለማድረግ ሞክሮ ነበር፣ ነገር ግን ያልተሳካበት ምክንያትም ተገልጿል። ማንቸስተር ዩናይትድ በክረምት የተጫዋቾች የዝውውር መስኮት ላይ አዲስ አጥቂ ብቻ ሳይሆን ሙሉ የፊት መስመሩን ለማደስ በማሰብ እንግዲህ ወደ ዝውውር መስኮቱ መግባቱ ይነገራል። ማቲያስ ኩኛና ብሪያን ኤምቤሞን መጀመሪያ ላይ እንግዲህ የመጡ ሲሆን ሁለቱም እንግዲህ ከረጉ በኋላ ቤንጃሚን ሼስኮን ደግሞ አስፈርመዋል። አሰልጣኝ ሩበን አሞሪም ቤንጃሚን ሼስኮን ቀስ በቀስ እንግዲህ እያለማመዱት ሲሆን ግዙፉ ስሎቬኒያዊ አጥቂ ከመምጣቱ በፊት ማንቸስተር ዩናይትድ ሌሎች አማራጮችን አስቦ ነበር። በዝውውር መስኮቱ መጀመሪያ ላይ ዋነኛ ኢላማቸው የነበረው ሊያም ዴላፕ ነበር። ነገር ግን ለአውሮፓ ቻምፒየንስ ሊግ ማለፍ ባለመቻላቸው ምክንያት ዴላፕ ቸልሲን መርጧል። በዚህ ደረጃ እንግዲህ ላይ ነበር ማንቸስተር ዩናይትድ ዳኒ ዌልቤክን ወደ ክለቡ ስለመመለስም በቁም ነገር ሲያስብ የነበረው። ይህም እንግዲህ የዘገበው ዘ አትሌቲክ ጋዜጣ ሲሆን ጋዜጣውም የማንቸስተር ዩናይትድ ሀሳብና የዝውውሩ ምን ያክል እንደተራመዱ በዝርዝርም አስቀምጧል። የጋዜጣው እንግዲህ የማንቸስተር ዩናይትድ ባለሙያ የሆነው ላውሪ ዊትዌል ዩናይትድ ዳኒ ዌልቤክን ለመመለስ ሁኔታዎችን እንዳጠና መግለጽም ይቻላል በማለት ጭምር ነው የተናገረው። ኤሪክ ቴንሃግ ባለፈው ዓመት ዳኒ ዌልቤክን ማስፈረም ፈልጎ ነበር። ነገር ግን በአዲሱ የአመራር መዋቅርና በአሰልጣኙ ዙሪያ በነበረው በእርግጠኛነት ማጣት ምክንያት ዩናይትዶች ወደ ጉዳዩ ሊሄዱ አልቻሉም። አሁን ግን እንደገና አስበውበታል ተብሏል። ዳኒ ዌልቤክ ባለፈው የውድድር ዓመት በፕሪምየር ሊጉ ከብራይተን ጋር ከፍተኛ ግብ አስቆጣሪ ነበር። በብራይተን ከዣኦ ፔድሮና ከካውሩ ሚቶማ ጋርም 10 ጎሎችን ማስቆጠር ችሏል። ዩናይትድን በአካዳሚው ውስጥም 16 ዓመታትን ካሳለፈ በኋላ ልምድ ያለውን እንግዲህ ቴክኒካዊ ብቃትና የክለቡን ታሪክ በደንብ የሚያውቅን ተጫዋች ለማምጣትም ፍላጎቱ ነበረው። ዩናይትድ ከብራይተን ጋር በሚያደርገው ስምምነት ላይም ለዳኒ ዌልቤክ እስከ 2027 የሚያቆይ ኮንትራት ለማቅረብም አስበው ነበር። እሱም ከትልቅ የዝውውር ዋጋ ጋር ከሚመጣ አጥቂ ጋር የሚጣጣም ዝቅተኛ ዋጋ ያለው ተጫዋች ይሆን ነበር ተብሎም ታስቦ ነበር። ነገር ግን ሰር ጂም ራትክሊፍ በህዳር ወር 35 ዓመት ለሚሞላው ተጫዋች የ2 ዓመታት ውል መስጠት እንደማይቻል አሳውቀዋል። በምትኩ 1 ሲደመር 1 ውል ደግሞ ለማቅረብ አንድ ዓመት ያስፈረሙትና ቀጣዩን ዓመት ደግሞ በተጫዋቹ አቅም ላይ የሚወሰን ኮንትራትም ለማቅረብ ፍላጎቱ ነበራቸው የሚሉ መረጃዎች እየወጡ ነው። ከላይ እንደተጠቀሰው ከሆነ የዳኒ ዌልቤክ እድሜ በመጨረሻ ማንቸስተር ዩናይትድ ፍላጎቱን እንዳያሳካም ትልቅ ሚናን ተጫውቷል። ዳኒ ዌልቤክ ከ2001 እስከ 2014 በማንቸስተር ዩናይትድ ቡድን ውስጥም የነበረ ሲሆን እንግዲህ ከዛ በተጨማሪ ደግሞ 142 የክለቡ ዋና ቡድን ጨዋታዎች ላይ አድርጓል። 29 ግቦችንም ማስቆጠር ችሏል። ከዚያም በኋላ በአርሰናልና በዋትፈርድም የተጫወተ ሲሆን በ2020 ደግሞ ብራይተንን ተቀላቅሎ እስካሁን ድረስ በዚያው ይገኛል። ዳኒ ዌልቤክ ለብራይተን ባደረጋቸው ሶስት ጨዋታዎች ላይ ምንም ግብ አላስቆጠረም። በእውነቱ ይህንን አንጋፋ አጥቂ እንደገና ላለማስፈረምም የተደረገው ውሳኔ ለማንቸስተር ዩናይትድ ትክክለኛ ውሳኔ ሊሆን እንደሚችል ነው በርካታዎች የሚገምቱት። ፈርሚን ሎፔዝ በባርሴሎና መቆየት ስላደረገው ውሳኔ ይናገራል። ፈርሚን ሎፔዝ በክረምቱ የተጫዋቾች የዝውውር መስኮትና በባርሴሎና ለመቆየት ስላደረገው ውሳኔ ከእንግሊዝ ፕሪምየር ሊግ ክለብ ቼልሲ ከፍተኛ ፍላጎት እንደነበር ተነግሯል። የኤንዞ ማሬስካ ቡድን የዝውውር መስኮቱ መጨረሻ አካባቢ ለፈርሚን ሎፔዝ የዝውውር ጥያቄ ለባርሴሎና አቅርበው የነበረ ሲሆን ይህንን ጥሩ አጥቂ እንግዲህ አማካይ ወደ ስታምፎርድ ብሪጅ ለማምጣትም ፍላጎት ነበራቸው። ቸልሲ በወቅቱ ዋነኛ ኢላማ የነበረው ሻቪ ሲሞንስ እንግዲህ ወደ ኋላ በማለት በምትኩ የፈርሚን ሎፔዝን ዝውውር ለማስፈጸምም ጥረት አድርገዋል። አሁን ደግሞ የ22 ዓመቱ የስፔን ብሔራዊ ቡድን ተጫዋች ከሙንዶ ዲፖርቲቮ ጋር በነበረው ቃለ ምልልስም በካታሎን ለመቆየት የፈለገበት ምክንያትንም ይገልጻል። እንግዲህ ይሄ ቅድሚያ የምሰጠው ነገር ነው። ሁልጊዜም በባርሴሎና መቀመጥን እፈልጋለሁ። እዚህ የደረስኩት በ12 ዓመት ነበር። እዚህ መሆንና ወደ ዋናው ቡድን መድረስም ህልሜ ነበር ሲል ይናገራል። ከሌሎች ክለቦች ፍላጎት ሲኖር ሁልጊዜም እንደ አክብሮት ነው የምቆጥረው። ነገር ግን እውነቱን ለመናገር እኔ ሁልጊዜም በባርሴሎና የመቆየትና እዚህ ስኬታማ የመሆን ፍላጎት ነበረኝ ብሏል። ሎፔዝ የሃንስ ፍሊክ ድጋፍ እንደሚያመሰግንም የተናገረ ሲሆንም ለወደፊት እንግዲህ ቸልሲ እንደገና ሊያስፈርመው የመሞከር ተስፋ እንዲያደርግም አድርጓል። ይህም ደግሞ በጣም አስፈላጊ ነገር ነው፣ ምክንያቱም እዚህ ለመሆንና ለባርሴሎና ለመጫወት ሁል ጊዜም ቢሆን ደግሞ ታግያለሁ ብለዋል። አላማዬ እዚሁ መቆየት ነው። በእግር ኳስ ውስጥም ደግሞ ብዙ ነገሮችን በእርግጠኝነት አይታወቁም እና በአንተ ላይ የማይመሰረቱ ነገሮች አሉ። ነገር ግን ቅድሚያ የምሰጠው ነገር ሁልጊዜም በባርሴሎና መቆየትን ነው ሲልም ጭምር ነው ፈርሚን ሎፔዝ ሀሳቡን እየሰጠ የሚገኘው። ስፐርሶች ፈረንሳዊውን አጥቂ ራንዳል ኮሎ ሞአኒን ለማስፈረም እንግዲህ የዝውውር መስኮት የመጨረሻ ቀን ላይ ያልተጠበቀ እርምጃን ወስደው ነበር። የዶሚኒክ ሶላንኬ የቁርጭምጭሚት ጉዳት ከታሰበው በላይ የከፋ ከሆነና ቢያንስ ለ2 ወራት ከሜዳ ሊያርቀው ይችላል በሚል ስጋት ነው ይህንን ተጫዋች ማስፈረምን ምርጫቸው ያደረጉት። ራንዳል ኮሎ ሙአኒ በመደበኛነት 9 ቁጥር ላይ ቢጫወትም የክንፍ ቦታዎች ላይ መጫወት የሚችል አይነት ተጫዋች እንደሆነ ይነገራል። ቶትና የዝውውሩ መጨረሻ ቀን ላይ በግራ ክንፍ በኩል የሚጫወት አጥቂም ይፈልጉ እንደነበር ይነገራል። ማንቸስተር ሲቲ ሳቪኒሆን ለመሸጥ ለመግባባት እንግዲህ የተደረገው ሙከራ ካልተሳካላቸው በኋላ የአታላንታውን ኮከብ አዴሞላ ሉክመንን ለማስፈረምም ጥረቶች እንደነበሩ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ሉክመንን ለማስፈረም የቀረበው ሀሳብም በስምምነቱ ሁኔታዎች ላይ ፈርሶባቸዋል። በሌላ በኩል ደግሞ ሚጌል ዴላኒ እንዳለው ከሆነ ስፐርስ የዝውውሩ የመጨረሻ 36 ሰዓታት ውስጥም እንዲሁም ከኤሲ ሚላን አጥቂው እንግዲህ ራፋኤል ሊያውንም ለማስፈረምም ቢፈልግም የሴሪኤው ግዙፍ ክለብ ግን ከፍተኛ የዝውውር ዋጋ ጠይቆበታል። የስፐርስ ውስጥ አዋቂ የሆነው ፖልም እንደተናገረው ከሆነ ቶትናም ለራፋኤል ሊያው የዝውውር ዋጋ በመናገሩ ወይም በመናሩ ምክንያትም ከዝውውሩ መውጣቱ ነው የተናገረው። እንግዲህ ሮሰነሪዎቹ የኤሲ ሚላኖች ማለት ነው በጣም ከፍተኛ የዝውውር ዋጋ ነው ከዚህ ተጫዋች የጠየቁት። ሌላኛው እንግዲህ በኢንዲፔንደንት ጋዜጣ ባልደረባ የሆነው ዴላኒ እንደተናገረው ከሆነ እንግዲህ በኢንዲፔንደንት መጽሔት ላይ ሲናገር ኤሲ ሚላን ለቶትንሃም ሆትስፐርስ ለራፋኤል ሊያው እስከ 100 ሚሊዮን ዩሮ መጠየቁን ምንጮች ይገልጻሉ። ምንጮች እንደሚሉት ከሆነ ስፐርስ የዝውውሩ የመጨረሻ 36 ሰዓታት ውስጥም በርከት ያሉ የአጥቂ አማራጮችን ለማስፈረም ሙከራዎችን አድርጓል። በዚህ ምክንያት ነው ከፓሪስ ሳን ዠርሜን ጋር ለግዢ አማራጭ የሚሰጥም ውል ላይ ከባድ ድርድር ካደረጉ በኋላ ራንዳል ኮሎ ሙአኒን በውሰት ያስፈረሙት። በሌላ በኩል ዴላኒ እንዳብራራው ከሆነ አሰልጣኝ ቶማስ ፍራንክ ዝም ብሎ ተጫዋች ለመፈረም ሳይሆን ቡድኑን በእርግጥም የሚያሻሽሉ አጥቂዎችን ብቻ እንዲያመጣም እንዳሳሰበ ተነግሯል። ዴላኒ በተጨማሪም ኮሎ ሙአኒ አስፈላጊ ከሆነ ችግር ባለበት የግራ ክንፍ ቦታ ላይም ለመጠቀም ፈቃደኛ መሆኑን ገልጿል። ራንዳል ኮሎ ሙአኒ ለዶሚኒክ ሶላንኬ አማራጭ መሆን የሚችል ብቻ ሳይሆን በግራ በኩልም መጫወት የሚችል አይነት ተስማሚ ተጫዋች አድርገው ነው የሚመለከቱት። ማንቸስተር ዩናይትዶች የዓለም ዋንጫ አሸናፊውን ኤሚሊያኖ ማርቲኔዝን ትቶ ሴኔ ላሜንስን ያስፈረመበት ምክንያት ተገለጸ። የማንቸስተር ዩናይትድ ግብ ጠባቂ አሁን ባለው የውድድር ዘመን መጀመሪያ ላይ ደካማ አቋም አሳይተዋል ሊባል ይችላል። ሁለቱም አንድሬ ኦናና እና አልታይ ባይንደር ጥሩ ብቃት አሳይተው አያውቁም። ባይንደር በአርሰናል ላይ የተቆጠረበት ጎልም ትልቅ ስህተትን እንዲሰራ አድርጎታል። በሌላ በኩል አንድሬ ኦናና ማንቸስተር ዩናይትድ በአራተኛ ዲቪዚየን ከሚገኘው ግሪምስቤ ታውን በሊግ ዋንጫ ሲሸነፍም እጅግ በጣም ደካማ አቋምን ያሳየው። በግልጽ አዲስ ግብ ጠባቂ ማስፈረም አስፈላጊ ነበርና የዩናይትድ ምርጫ በሁለት ተጫዋቾች ላይ አተኮረ፣ ሴኔ ላሜንስ እና ኤሚሊያኖ ማርቲኔስ። ሁለቱም ተጫዋቾች በተለያዩ የሙያ ደረጃ ላይ ይገኛሉ። ማርቲኔስ ከፍተኛ ልምድ ያለው ቢሆንም ምናልባትም ማሽቆልቆል ጀምሮ ይሆናል። ሴኔ ላሜንስ ከፍተኛ ግምት የሚሰጠው ቢሆንም በቤልጅየም ከፍተኛ ሊግ ውስጥ አንድ ሙሉ የውድድር ዘመን ብቻ ነው የተጫወተው። የላሜንስ ልምድ ማነስ በሪዮ ፈርዲናንድ፣ ቲቦ ኩርቱዋና አትሌቲክ ጋዜጣ እንደ ትልቅ ችግርም ጎልቶ ተጠቅሷል። ቢሆንም ግን ማንቸስተር ዩናይትድ ያስፈረመው እሱን ሲሆን ማርቲኔዝ በአስተን ቪላ ውስጥም እንዲቆይ ተደርጓል ነው የተባለው። አሁን ደግሞ ከዘሚረር በወጣው መረጃ መሰረት ማንቸስተር ዩናይትድ ለምን እንደዚህ አይነት ውሳኔ እንዳደረገ የሚያብራሩ መረጃዎች እየወጡ ነው።
ማርቲኔዝ በሳምንት ወደ 200 ሺህ ፓውንድ ደሞዝ እንደሚፈልግ ይነገራል። ይህም ከፍተኛ ነው። አስቶን ቪላ ለማንቸስተር ዩናይትድ የዝውውር ዋጋውን 40 ሚሊዮን ፓውንድ ጠይቋል። ምንም እንኳን ማንቸስተር ዩናይትድ ከመጀመሪያውኑ በጀት ላይ ቢያወጣም ላሜንስ የፈረመው ከዚህ ዋጋ ግማሽ በሚሆን መጠን ነው። ይህም ደግሞ ለወደፊቱ ሊጨምሩ እንደሚችሉ ቢታመንም ሪፖርቱ እንደገለጸው ከሆነ ማንቸስተር ዩናይትድ የላሜንስን ወጣትነትንም መርጧል። ዩናይትድ በሰር ጂም ራትክሊፍ አመራር ስርም ከገቡ በኋላ በእድሜ የገፉ ተጫዋቾችን ከማስፈረም ርቆ ለመሄድም ጥረት እያደረገ ነው የሚገኘው። ከነሱ እንግዲህ በኋላ የተፈረመ አንድም ተጫዋች ከ26 ዓመት በላይ የሆነው የለም። እናም ደግሞ ማርቲኔስ የአስተን ቪላ ተጫዋች ሆኖ ቀጥሏል። ምናልባትም አርጀንቲናዊው ግብ ጠባቂ ለረጅም ጊዜ በክለብ ውስጥም ላይቆይ ይችላል። ማርቲኔስ ቪላን ለቆ ወደ ማንቸስተር ዩናይትድ ለመሄድ ግፊት አድርጎ ነበር። በዚህ ምክንያት እንግዲህ ከክሪስታል ፓላስ ጋር ለነበረው ጨዋታ ከቪላ ቡድን ውጪ ተደርጎ ነበር። ማርክ ቢዞት ነበር በምትኩ ተሰልፎ የነበረው። ስለ ማርቲኔስ ሁኔታ በተጠየቁ ጊዜ ኤምሪ እንግዲህ ሲናገሩ ለበርካታ ጥያቄዎች አንድ አይነት መልስ ብቻ ሰጥቻለሁ ብሏል። ማርክ ቢዞት አለን፣ እሱን እንጠቀማለን ያሉት። ጥቂት የዝውውር መስኮቶች አሁንም ክፍት ናቸው ሲሉ ነበር ያን የተናገሩት። እንግዲህ አሁን ላይ የቱርክና የሳዑዲ ፕሮ ሊግ እንግዲህ ዝውውሮች አሁንም ክፍት ናቸው። ጋላታሳራይ በእንግሊዝ የዝውውር መስኮት የመጨረሻ ቀን ማርቲኔዝን ለማናገር ቢሞክርም ተጫዋቹ የቱርኩን ሻምፒየን ክለብ የመቀላቀል እድሉንም ውድቅ አድርጓል። እናም በፋብሪዚዮ ሮማኖ መረጃ መሰረትም ማርቲኔዝ ወደ ቪላ መመለስ ይችላል። እናም ደግሞ ክለቡ እና ደግሞ ኡናይ ኤምሪ አሁን ላይ የግብ ጠባቂያቸውን ለመልቀቅ የሞከረው ሙከራ ወደ ኋላ ትተው ለማለፍም ተዘጋጅተዋል። ማርቲኔዝ በዓለም ዋንጫው ላይ እንግዲህ አመት ውስጥ በፕሪሚየር ሊግ መቆየት እንደሚፈልግ አጥብቆ ከተናገረ በኋላ ፋብሪዚዮ ሮማኖ እንዲህ ሲል ነው የተናገረው። አስቶን ቪላ ከማርቲኔዝ ጋር ለመቀጠል ተስፋ አድርጓል። ምንም እንኳን ከማንቸስተር ዩናይትድ ጋር ይህ ወሬ ቢኖርም አስቶን ቪላ በሱ በጣም ደስተኛ ነው። ማርቲኔዝ በአስተን ቪላ የዋና ግብ ጠባቂነት ቦታ ተሰጥቶታል። ለዚህም ነው ሌላ ግብ ጠባቂ ያልገዙት ሲልም ጭምር ነው የተናገረው። ማይክል ኦውን ስለ አሌክዛንደር ኢሳክና ማርክ ጉሂ የዝውውር ውሳኔዎች እንግዲህ ሲተነትን አንድ መረጃን አስቀምጧል። ማይክል ኦውን የአሌክዛንደር ኢሳክና የማርክ ጉሂ ባህሪን አስመልክቶ አስደሳች ንጽጽርን ያቀረበው። ሁለቱም ተጫዋቾች የዝውውር መስኮቱ የመጨረሻ ቀን ላይ ወደ ሊቨርፑል ለመዘዋወር የተለያየ እድል አግኝተዋል። ለዚህኛው ነው እንግዲህ አስተያየት ሰጪው ንግግር እውነትነት ያለው ሆኖ የተገኘው። ሊቨርፑል የዝውውር ቀነ ገደቡ ሳይጠናቀቅ አሌክዛንደር ኢሳክን በብሪቴን የዝውውር ሪከርድ በሆነ 125 ሚሊዮን ፓውንድ ዋጋ ለማስፈረም ችሏል። ይህ ስምምነት ደግሞ ለረጅም ጊዜ ሲነገርለት የነበረው አወዛጋቢ የዝውውር ታሪክን መደምደሚያው አድርጓል። ሊቨርፑል ማርክ ጉሂን ወደ ቡድኑ ለማከል ቢሞክርም በመጨረሻም እንግዲህ ስምምነቱን ማጠናቀቅ አልቻሉም። በጉሂ ጉዳይ ላይ እንግዲህ ውሉ ያልተሳካው እንግዲህ ሊቨርፑልና ክሪስታል ፓላስ በ35 ሚሊየን ፓውንድ ዋጋ ላይ ከተስማሙ በኋላ ነበር። ተከላካዩም የሕክምና ምርመራውን ያለፈ ሲሆን ከአንፊልድ ጋርም በግል ውሎች ላይ ተስማምቶ ነበር። ሆኖም ግን እንግዲህ ጊዜ እየተቃረበ በመጣበትና የክሪስታል ፓላስም ተተኪ አድርጎ ሊያስበው የነበረው ተጫዋች ኢጎር ቱዶር እንግዲህ ከብራይተን ወደ ዌስትሃም ዩናይትድ ለመዞር በመወሰኑ ፓላስ በዝውውሩ ላይ እጅጉን እንግዲህ እንዲበሳጭ አድርጎታል። ወይም ደግሞ ይህንን ዝውውር የማርክ ጉሂን ዝውውር እንዳይጠናቀቅም እንዳደረገው ነው የሚነገረው። ጉሂ እንግዲህ በሂደቱ ሙሉ ክብር በተሞላበት መንገድ ቢመለስም ፓላስ ግን አንድም ጊዜ ለዝውውሩ እንዲገፋፋ አላደረገውም። ሆኖም ግን ለዝውውሩ ቢገፋ ኖሮ ልክ እንደ አሌክዛንደር ኢሳክ ምናልባት ምኞቱ ይሳካለት ነበር የሚሉ እምነቶች አሉ። አሁን ላይ እንግዲህ ማይክል ኦውን በኤክስ ገጹ ላይ እንዳጋራው መረጃ ከሆነ ወደፊት ተጫዋቹ የማርክ ጉሂንና የአሌክዛንደር ኢሳክን ባህሪ በመመልከት ለክለቦቻቸው እንግዲህ ለመልቀቅ ከፈለጉም የኢሳክን መንገድ ሊከተሉ እንደሚችሉ ጠቁሟል። እናም መጥፎ ባህሪ አሳይና የፈለግከውን ዝውውር አግኝ ሲልም ጭምር ነው የተናገረው። በጨዋነት እንግዲህ ትመለሳለህ፣ የህይወት ዘመን እድልህንም ያመልጠሃል ሲልም ነው የማርክ ጉሂን ዝውውር የገለጸው። ውጤቱ ይህ ከሆነ ወደፊት ተጫዋቾች እንዴት እርምጃ እንደሚወስዱ መገመት አያዳግትም ሲልም ነው የተናገረው። ማይክል ኦውን እንግዲህ በአስተያየት ሰጪነቱ ብዙ ጊዜ የሚተች ቢሆንም በዚህ ጊዜ ግን ትክክለኛ ንግግሮችን እንደተናገረ በርካቶች ሀሳቦቻቸውን እየሰጡ ነው የሚገኙት። በዚህ ክረምት ብዙ የፕሪምየር ሊግ ክለቦች አዲስ ግብ ጠባቂዎችን አስፈርመዋል። ዋናው መረጃ የነበረው በማንቸስተር ሲቲ የተካሄደው ዝውውር ነው። ኤደርሰን ወደ ፌነርባቼ ሲቀላቀል፣ ጂያንሉጂ ዶናሩማ ደግሞ ኤደርሰንን ተክቶ መጥቷል። ማንቸስተር ዩናይትድ፣ ሊድስ ዩናይትድ እና ሰንደርላንድም አዲስ ግብ ጠባቂዎችን አስፈርመዋል። ማንቸስተር ዩናይትድ ፍላጎታቸውን በኤሚሊያኖ ማርቲኔዝ እና በሴኔ ላሜንስ ላይ አጥብቀው አደረጉ። በመጨረሻም ማንቸስተር ዩናይትድ ላሜንስን ለመምረጥ ወስነዋል። ከሮያል አንትዋርፕ ጋር 21 ሚሊዮን ዩሮ በተጨማሪም 4 ሚሊዮን ዩሮ በድምር በሚደርስም ስምምነት ተስማምቶ እሱን ወደ ቡድኑ አምጥተዋል። በዚህም ማርቲኔዝ በአስተን ቪላ ውስጥም እንዲቀር አድርጎታል። ሆኖም ግን ከዴይሊ ሜል በወጣ አዲስ መረጃ መሰረት ላሜንስ ቀደም ሲል በዝውውር መስኮቱ ላይ ወደ ሊድስ ወይም ሰንደርላንድም ሊሄድ እንደሚችል ነበር ሲነገር የነበረው። ከላሜንስ የትውልድ አጋር ቤልጅየም የመጣው አዲስ መረጃ በመጥቀስም ሁለቱ አዲስ የፕሪምየር ሊግ ያደጉ ክለቦችም ዝውውሩን ለማስፈረምም ጠይቀው እንደነበር ይነገራል። ከፍተኛ የዝውውር ዋጋ ሲሰሙ ግን በፍጥነት ከድርድሩ ራሳቸውን ማግለላቸውን የተነገረው። ማንቸስተር ዩናይትድ ላሜንስን መጀመሪያ ላይ በ20 ሚሊዮን ዩሮ ወይም 17 ሚሊዮን ዩሮ እና እየታየ የሚጨመር 3 ሚሊዮን ዩሮ ክፍያ ለማስፈረም አስቦ ነበር። ነገር ግን ሮያል አንትዋርፖች 25 ሚሊዮን ዩሮ ላይ ጸንተው በመቆየታቸው በመጨረሻ ማንቸስተር ዩናይትድ የተጠየቀውን ገንዘብ ለመክፈል ተስማምቷል። ላሜንስ እንግዲህ ይህ ተጫዋች እንግዲህ ሊድስን እንዲሁ ደግሞ ሰንደርላንድም ለማስፈረም ትልቅ ፍላጎት ነበራቸው። ዘሜል እንደዘገበው ከሆነ ሊድስና ሰንደርላንድ የላሜንስ ከእንግሊዝ እግር ኳስ ተስማሚነት ላይም ጥርጣሬ ነበራቸው። በዚህ መሰረትም የዝውውሩ ወጪ በጣም ከፍተኛና አደገኛ እንደሆነ ቆጥረውት እንግዲህ ከዚህ ዝውውር ራሳቸውን እንዲያገሉ አድርጋቸዋል። ማንቸስተር ዩናይትድ ሁለት አዳጊ እንግዲህ ክለቦች እንግዲህ ያመለጡትን ተጫዋች ማስፈረሙ የማንቸስተር ዩናይትድ የዝውውር ስትራቴጂን አጠያያቂ እንዳደረገውም ጭምር ነው አንዳንድ የመረጃ ምንጮች እየገለጹ የሚገኙት። ቶትንሃም የዝውውር መስኮቱ የመጨረሻ ቀን ላይ ሌላ አጥቂ ለመግዛት የሚያደረገው ሙከራም ተረጋግጧል። ቶትንሃም የዝውውር መስኮቱ የመጨረሻ ቀን ላይ ሁለት አጥቂ ለማስፈረም በብዙ የስልክ ጥሪዎች ሙከራ ማድረጉ ይነገራል። ስፐርስ በዝውውሩ የመጨረሻ ቀን ላይ በጣም ስራ የበዛበት ጊዜ ነበረው። ከፓሪስ ሳን ዠርሜን ራንዳል ኮሎ ሙአኒን በውሰት ማስፈረምም ችሏል። የዝውውር እንግዲህ የቀድሞ ኮከብ ተጫዋችን ሶን ሂዩንግሚንን የተወውን ክፍተትም ይሞላል ተብሎ ይታሰባል። ፓሪስ ሳን ዠርሜን የራንዳል ኮሎ ሙአኒ ወደ ስፐርስ ዝውውር የዝውውሩን ግዴታ የሚያካትት እንዲሆን ፈልጎ ነበር። ነገር ግን ዳንኤል ሌቪ ያለዚያ እንግዲህ አጥቂውን ማምጣት ችለዋል፣ ወይም ያለ ግዴታ ግዢ ተጫዋቹን ማምጣት ችለዋል። ጊቭ ሚ ስፖርት እንደዘገበው ከሆነ ደግሞ ስፐርስ የሊዮኑን የክንፍ መስመር ተጫዋች ለማስፈረምም የመጨረሻ ደቂቃ ሙከራ አድርገው ነበር። ሆኖም ግን ተተኪ ለማግኘት ውስን ጊዜ ስለነበራቸው የፈረንሳዩ ክለብ ወዲያውኑ የቶትናምን ጥያቄ ውድቅ አድርጎታል። እንግዲህ የዝውውር መስኮቱ September 1 ከምሽቱ 3 ሰዓት በፊትም አዲስ አጥቂ ለማግኘት በብዙ የስልክ ጥሪዎች ከሞከሩ በኋላ ቶትንሃም ማሊክ ፎፋናን ለማስፈረም ምን ማድረግ እንዳለበትም ለማወቅ ውይይት ጀምሮ ነበር። ምንም እንኳን በሊዮን ውድቅ የተደረገ ቢሆንም ስፐርስ ግን ፎፋናን እንደ ቁም ነገርም እጩ አድርገው ይመለከቱት ነበር። ፎፋና ስፐርስ በመጨረሻው ቀን ለማስፈረም የፈለገው ብቸኛው የክንፍ ተጫዋች አይደለም። ቲም ቶክ በተደጋጋሚ እንደዘገበው ከሆነ አዴሞላ ሉክማንም ኢላማ ነበር። ስፐርስ 43 ሚሊዮን ፓውንድ ለመክፈል ፍቃደኞች ከሆኑ በኋላ ሊያስፈርሙት እንደሚችሉ መተማመን ነበራቸው። ይህ ዋጋ ፎፋና የተገመተበትን ተመሳሳይ ዋጋ ነው። ነገር ግን እንደተገለጸው ከሆነ ቶትናም ከአታላንታ ጋር በሚፈልገው ውል ላይም ለመስማማት ችግር ገጥሞት ነበር። እንዲሁም ራንዳል ኮሎ ሙአኒን የመሰለ ደግሞ አጥቂ ማስፈረማቸው የበለጠ አስፈላጊ እንደሆነም ተመልክተውት ነበር። ያ ዝውውር በተግባር ተጠናቆ ስለነበር ሉክመንን ለማስፈረምም እየተደራደሩ ሳሉ ትኩረታቸውን ወደ ራንዳል ኮሎ ሙአኒ ማዞራቸው ነው የሚነገረው። ማንቸስተር ዩናይትድ ኮቢ ማይኖን ለቀድሞ ክለቡ አሳልፎ ለመስጠት ፍቃደኛ አልሆነም። እንግዲህ ኮቢ ማይኑ እና ወኪሎቹ ሰኞ ምሽት በነበረው ቀነ ገደብ ዋዜማ ላይ ብዙ ጥያቄዎችን ተቀብለዋል። አንድ ዘገባም የማንቸስተር ዩናይትድ ሶስት የፕሪምየር ሊግ ተፎካካሪዎች ዝውውሩን ለማጠናቀቅም እንደሞከሩ ተነግሯል። ኮቢ ማይኑ በመጨረሻው ሳምንት ውስጥ በርካታ አጋጣሚዎች በውሰት ከክለቡ ለመልቀቅ እንደሚፈልግ ለማንቸስተር ዩናይትድ አሳውቆ ነበር። የ20 ዓመቱ ተጫዋች በዚህ የውድድር ዘመን አንድም የሊግ ጨዋታ በቋሚነት አልጀመረም። እንዲሁም ከአርሰናልና ከፉልሃም ጋር በተደረጉት ጨዋታዎች ደግሞ አንድም ደቂቃ ጥቅም ላይ ሳይውል ቀርቷል። ሩበን አሞሪም በይፋ እንደተናገረው ከሆነ ኮቢ ማይኑ ለቋሚ አሰላለፉ ከብሩኖ ሚጌል ፈርናንዴዝ ጋር ቀጥተኛ ውድድር ማድረግ ይኖርበታል ብሏል። ፈርናንዴዝ የዩናይትድ ምርጥ ተጫዋች ሲሆን እንግዲህ የቡድኑ ካፕቴንና አብዛኛውን ጊዜ 90 ደቂቃ የሚጫወት በመሆኑ በዓለም ዋንጫ ላይ አንድ ዓመት በቀረው ጊዜ ለኮቢ ማይኖ ያለው እድል አሳሳቢ አድርጎታል። የዝውውር ጉዳይ ዘጋቢ የሆነው ፋብሪዚዮ ሮማኖ እንደገለጸው የኮቢ ማይኖ ወኪሎችም የውሰት ዝውውር ለማስፈጸም ከሚፈልጉ ክለቦች በሚመጡ ጥያቄዎች ተጨናንቀው ነበር። ከ10 እስከ 15 የሚደርሱ ክለቦችም ተጫዋቹ ወኪሎችን እንዳነጋገሩ ነው የተገለጸው። ቲም ቶክ እንደዘገበው ከሆነ ቶትንሃም ዝውውሩን ለማስፈረምም ከሞከሩት ክለቦች አንደኛው ነው። አዲስ እንግዲህ ከዴይሊ ሜል የወጣ ዘገባም እንደሚያሳየው ስለ ስፐርስ ያለውን ዘገባ በደንብ አብራርተዋል። ሪፖርቱ ሲናገርም ናፖሊም በሴሪኤ ውስጥ እንግዲህ ከስኮት ማክቶሚኔ ጋር እሱን ለማገናኘት በማሰብም ቀዳሚዎቹ ነበሩና ሮማ፣ ማርሴ፣ ቶትንሃም፣ አስቶን ቪላ፣ ኤቨርተንም ከጠየቁት ክለቦች መካከል ይገኙበታል። ኤቨርተን በበኩሉ ከፍራይበርግ ማርሌን ሮልን በውሰት አስፈርሟል። በዚህ የውድድር ዘመን ቶፊዎቹ ከወራጅ ቀጠና ለመዳንም በውሰት ብዙ ተጫዋቾችን ማስፈረማቸው የሚታወቅ ነው። ቪላ በሌላ በኩል ከሊቨርፑል ሃርቪ ኤሊዮትን በውሰት አስፈርመዋል። የ35 ሚሊየን ፓውንድ ግዴታ የሚያስከትል ውልን የተፈራረሙት። ይህ ውል ደግሞ እንዲፈጸምም ሃርቪ ኤሊየት በዚህ የውድድር ዘመን 10 ጨዋታዎች ላይ መጫወት ይኖርበታል። በመጨረሻም ማንቸስተር ዩናይትድ አዲስ አማካይ ለማስፈረም ባለመቻሉ ኮቢ ማይኑ ክለቡን ለቆ እንዲሄድ ያደረገው ጥያቄም ውድቅ ተደርጎበታል። ማንቸስተር ዩናይትድ አዲስ አማካይ ቢያመጡም እንኳን ኮቢ ማይኑ በውሰት የመልቀቅ ፍላጎት ብዙም አልነበራቸውም። ለኮነር ጋላገር ዘግይቶ የውሰት ጥያቄዎችን አቅርበው ነበር። ነገር ግን አዲስ አማካይ አለማስፈረማቸው የኮቢ ማይኖን የመልቀቅ እድልም ሙሉ በሙሉ ዘግቶታል የሚሉ መረጃዎች ናቸው የወጡት። የቸልሲው ተከላካይ አክሴል ዲሳሲ በዚህ ክረምት ሰማያዊዎቹን ለቆ እንደሚወጣ ተጠብቆ ነበር። ሆኖም ግን ወደ ሞናኮ ለማድረግ የነበረው የዝውውር ሙከራ በክለቡ የውሰት ዝውውር ቦታ ላይ እንግዲህ ገደብ ምክንያት ሳይሳካ ቀርቷል። በ2023 ወደ ስታምፎርድ ብሪጅ የመጣው ፈረንሳዊው ተከላካይ አሁን ላይ ከአሰልጣኝ ኤንዞ ማሬስካ እቅዶች ውጪ ሆኗል። እናም ቀጣይ ወራት ክለቡን እንደሚለቅም ነው በሰፊው የሚጠበቀው። በጥር ተጫዋቾች የዝውውር መስኮት ከክለቡ መውጣቱ የማይቀር መሆኑን ከወኪሉ ጋር እንግዲህ ቅርበት ያላቸው የመረጃ ምንጮች ለኮት ኦፍሳይድ ተናግረዋል። የ27 ዓመቱ ተጫዋች በክረምት የተጫዋቾች የዝውውር መስኮት ወቅትም ወደ ሞናኮ በፈጣን ዝውውር ለመመለስም ዝግጁ እንደሆነ ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ቼልሲ ዲሳሲ የዝውውር መስኮቱ የመጨረሻ ቀን ላይ ማዘዋወር አልቻለም። ሆኖም ግን ዝውውሩ በፊፋ ዓለም አቀፍ የውሰት ዝውውር ደንቦች ምክንያትም ከሽፏል። ቼልሲ የመጨረሻውን የውሰት ዝውውር ኮታውን የተጠቀመው አጥቂው ኒኮላ ጃክሰንን በጊዜያዊ ዝውውር ወደ ባየር ሙኒክ ሲሄድ ነበር። በዚህ ምክንያት የዲሳሲ ወደ ፍሬንች ሊጓን መመለስም የሚያስችለውን ቦታ ማግኘት አልቻሉም። ዲሳሲ ከዋናው ቡድን ሙሉ ለሙሉ ተገልሏል። ኤንዞ ማሬስካ በውድድር ዘመኑ የመጀመሪያ ጨዋታዎች ላይም ከቸልሲ የፕሪምየር ሊግ ቡድን ዝርዝርም አስወጥተውታል። ፈረንሳዊው ተጫዋች ባለፈው የውድድር ዘመን ሁለተኛውን አጋማሽ በአስተን ቪላ በውሰት ተጫውቷል። በፕሪምየር ሊጉም ጠቃሚ ደቂቃዎችን ቢያገኝም ወደ ስታምፎርድ ብሪጅ የተመለሰው ወደ ኋላ የሰማያዊዎቹ የመሀል ተከላካይ ምርጫ ለመመለስ ትንሽ ግን ተስፋ ባለው ሁኔታ ነው። ቸልሲ እሱን እንዲለቅ ፍቃደኛ ቢሆንም በክረምቱ የዝውውር መስኮት ምንም አይነት ጠንካራ የዝውውር ጥያቄ አልቀረበለትም። ያ ሁኔታ ደግሞ በጥር ወር ሊቀየር ይችላል። ሶስት ሊሆኑ የሚችሉ መዳረሻዎችም እየተነሱ ይገኛሉ። ክሪስታል ፓላስ እና ዌስትሃም ዩናይትድም አክሰል ዲሳሲን ይፈልጋሉ። ክሪስታል ፓላስ ሁኔታውን በጥንቃቄ እየተከታተለ ነው። በተለይም ደግሞ ማርክ ጉሂ ከፍተኛ ዋጋ ባለው ዝውውርም ወደ ሊቨርፑል ከሄደ ፓላስ ዲሳሲን በውሰት እንደ ትክክለኛ ተተኪም እየተመለከተው ነበር። ዌስትሃም ዩናይትዶች እንግዲህ ፍላጎት እንዳላቸው ተነግሯል። ምንም እንኳን ሪፖርቶች ተጫዋቹ ራሱ ወደ ምስራቅ ለንደን ለመሄድ ፍላጎት እንደሌለው ቢጠቁሙም ይሄ የሆነው አሰልጣኝ ግርሃም ፖተር ፍላጎት ስላሳየ ነው። ሶስተኛውና ምናልባትም በጣም ተጨባጭ የሆነው አማራጭ ከአውሮፓ ውጭ ነው። የሳዑዲ አረቢያው ክለብ ኒኦም በቅርቡ አሌክዛንደር ላካዜትንና ማርሲን ቡልካን ያስፈረመው ዲሳሲን ወደ ታላቅ ፕሮጀክታቸው ለመጨመርም ፍላጎት አላቸው። የሳዑዲው የዝውውር መስኮት ከአውሮፓ ረዘም ላለ ጊዜ ክፍት በመሆኑ ይህ አማራጭ አሁንም ድረስ ጠንካራ ነው። አክሰል ዲሳሲ ከቸልሲ ጋር እስከ 2029 እየተዋዋለ ቢሆንም የክለቡን እቅድ የመውጣቱን እድልም ስለማይቀይር የመውጣቱ ነገር እንግዲህ ወደፊት የሚታይ ነው የሚሆነው። የሊድስ ዩናይትድ የክረምት የተጫዋቾች የዝውውር መስኮት እንቅስቃሴ በአዲስ ፈራሚዎች ብቻ ሳይሆን በዋና ዋና ተጫዋቾች መውጣት የታጀበ ነበር። የዝውውር መስኮቱ ሲዘጋ እንግዲህ ነጮቹም ከትዕይንቱ ጀርባ በተለይም ያልተፈለጉ ተጫዋቾችን በማዘዋወር ላይ ጥረቱን ማድረጉን ቀጥሎ ነበር። ዳርኮ ጂያቢ፣ ሳም ግሪንውድ፣ ፓትሪክ ባንፈርድ፣ ጆም ጌልሃርድ እንዲሁ ደግሞ አይዛክ ሽሚት የዝውውሩ ቀነ ገደብ ሳይጠናቀቅ ኤላን ሮድን ለቀው ወጥተዋል። ሆኖም ግን ግብ ጠባቂው ኤላን መስሌር በአሁኑ ወቅትም በሊድስ ቋሚ አሰላለፍ ውስጥ ስላልተካተተና ክለቡ እሱን ለማስወጣትም እየፈለገ በመሆኑ የወደፊት እጣ ፈንታው አሁንም እርግጠኛ አይደለም። ሊድስ ዩናይትድ የኤለን መስሊየርን መውጣት ለማረጋገጥ እየሰራ ነው። ከሌስተር ሲቲ፣ ቫሌንሲያና ፓሪስ ሳን ዠርሜን ፍላጎት ቢኖርም ነገር ግን ፈረንሳዊው ግብ ጠባቂ በሊድስ ዩናይትድ ውስጥ አሁንም ይገኛል ነው የተባለው። ምንጮች እንደሚሉት ከሆነ መስሊየር ክለቡን ለቆ ከመውጣቱ በፊት መፍትሄ ለማግኘትም ጥረቶች እየተደረጉ ነው። ሊሄድባቸው የሚችላቸው ቦታዎችም በቱርክ፣ ኦስትሪያ፣ ቤልጅየም፣ ግሪክ፣ ፖላንድ፣ ሳዑዲ አረቢያና የተባበሩት አረብ ኤሚሬትስም ይሆናሉ ተብሎ ነው የሚጠበቀው።
ግሬም ቤይሊ እንደተናገረው ሊድስ ዩናይትድ አሁንም በግብ ጠባቂ መፍትሄ እየፈለገ ነው። አሁንም ቢሆን ደግሞ በሜስሊየር በርካታ አማራጮች እንዳሉ ይታሰባል። ቱርክ በእርግጥም ጥሩ አማራጭ እንደሚሆን ነው የሚነገረው። በእንግሊዝ የዝውውር መስኮት ቢዘጋም ሊድስ አሁንም የዝውውር መስኮቱ ክፍት ወደ ሆነባቸው ሀገራት ሜስሊየርን ለመሸጥም ዝግጁ ናቸው። ባለፈው የውድድር ዘመን በኋላ እንግዲህ ግብ ጠባቂው በኤላን ሮድ ውስጥ የወደፊት እጣ ፈንታ እንደሌለው ግልጽ ሆኗል። አሰልጣኝ ዳንኤል ፋርከ በሻምፒየንሺፕ ላይ ከሰራው ስህተት የበዛበት የውድድር ዘመን በኋላ እሱን ለመተካትም ፍላጎት እንዳላቸው ነው የተነገረው። በአንድ ወቅትም በእንግሊዝ ውስጥ ከምርጥ ወጣት ግብ ጠባቂዎች አንዱ ተብሎ ሲጠቀስ የነበረው ሜስሊየር ደረጃው በቅርብ ጊዜ እንግዲህ በውድድር ዘመናቶቹ ላይ እየወረደ እንደመጣ የሚያሳዩ መረጃዎች ናቸው የተገለጸው። በኖቲንግሃም ፎረስት የሙሪሎ መነሳት በፍጥነት በአውሮፓ ውስጥ በጣም ተፈላጊ ከሆኑ ወጣት ተከላካዮች አንዱ እንዲሆን አድርጎታል። የ23 ዓመቱ ብራዚላዊ የተከላካይ ስፍራ ተጫዋችም ሊጉን እንግዲህ ፍላጎት በቀላሉ የተላመደ ሲሆን ከእድሜው እጅግ የላቀ ልምድ እንዳለው ተጫዋችም መረጋጋትና ብቃትን አሳይቷል። ግራ እግሩን የሚጠቀምበት በግል ደግሞ ፍልሚያ ጠንካራና ከኋላ ደግሞ ኳስን የመመስረት ብቃት ያለው ሙሪሎ በአውሮፓ ውስጥ ያሉ ትልልቅ ክለቦች ለማስፈረም የሚጓጉለት ብርቅዬ ተጫዋች እየሆነ ነው። ለተጫዋቾች ወኪል እንግዲህ ቅርብ የሆነው የመረጃ ምንጭ ኮት ኦፍሳይድ እንደተናገረው ከሆነ ለባርሴሎና ሙሪሎ ኢኒጎ ማርቲኔስ ከለቀቀ በኋላ ለመሀል ተከላካይ ቦታ ላይ ለረጅም ጊዜ የሚቆይ ተተኪ ተደርጎ ይታያል። የካታላኑ ክለብ የዝውውር ስትራቴጂ ከፍተኛ የቴክኒክ ብቃት ያላቸው ወጣት ተጫዋቾችን ማስፈረም ላይ ያተኮረ ሲሆን ሙሪሎም ለዚህ ፍላጎት ፍጹም ተስማሚ ነው። የአርሰናልን ፍላጎት እንዲሁ ጉልህ ነው። ሚኬል አርቴታ የመከላከል ክፍሉን የግራ ክፍሉን ማጠናከር እንደሚፈልግ አልደበቀም። በአሁኑ ጊዜ በትልልቅ ጨዋታዎች ላይ የሚታመነው እንግዲህ ብቸኛው የግራ እግር ያለው የተፈጥሮ ተከላካይ ጋብርኤል ማጋሌሽ ብቻ መሆኑ ይታወቃል። ምንም እንኳን አሁን ላይ ፒዬሮ ሂንካፒዬ ቢመጣም የእሱ የአእምሮ ዝግጁነት ከኳስ ቅብብል ጋር የመደመር የጨዋታ መስመሩ እንግዲህ ደግሞ በጣም ድፍረቱ አርቴታ የሚያደንቀው ነው። ቼልሲ እንዲሁ በዚህ ዓመት መጀመሪያ ላይ ለኖቲንግሃም ፎረስት ይፋዊ የዝውውር ጥያቄን በማቅረብም ፍላጎቱን ጨምሯል። ያ የዝውውር ጥያቄ ውስጥ ውድቅ ቢደረግበትም ሰማያዊዎቹ እንግዲህ ክለቡን እንግዲህ የመከላከል ክፍሉ ላይ የደረሰበትን ጉዳት በሚቀጥለው የዝውውር መስኮት ወደ ፉክክሩ እንዲመለስም ሊገፋቸው ይችላል። ሆኖም ግን ኖቲንግሃም ፎረስት ለመሸጥ ምንም አይነት ጫና የለበትም። ክለቡ ሙሪሎን በ70ና 80 ሚሊዮን ዩሮ የሚገመት ተጫዋች አድርገው ነው የሚቆጥሩት። ይህ አሃዝ ደግሞ በዓለም እግር ኳስ ውስጥ በጣም ውድ ከሆኑ ተከላካዮች መካከል አንዱ ያደርገዋል። ይህ ግምት የሙሪሎን የወደፊት አቅም ብቻ ሳይሆን ለአሁኑ ያለውን ልምድም ጠቀሜታንም ያሳያል። ለአርሰናልና ለባርሴሎና እሱን ማስፈረም ጥንቃቄ የተሞላበት የቡድን ግንባታ ይሆናል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን እንገናኛለን። መልካም ጊዜ፣ መልካም ምሽት እንዲሆንላችሁ ነው በአክብሮት የምመኘው።